ማን አለ እንዳንተ ያለ አማናዊ፣ ለፍጥረቱ የሚራራ ደጉ ሳምራዊ።
በጎ ማድረግ መልካም መዓዛ እንዳለው ሽቶ ነው። ለሌሎች ያርከፈከፉት የሽቶ መዓዛ ለራስ እንደሚተርፍ ሁሉ ለሰዎች በጎ ማድረግ የሚወድ ለነፍሱ ታላቅ እርካታና ደስታን ያገኝበታል። ፈጣሪውንም በበጎ ሥራ ያስደስታል። በዛሬ ደጉ ሳምራዊ መርሃ ግብር ወደ ሆሳዕና ሀገረ ስብከት አቅንተናል። በጎ በሚያደርጉ ምዕመናን ካቀረቀሩበት ቀና ብለው ሃይማኖታቸውን አጥብቀው በተደረገላቸው የገንዘብ ድጋፍ ደግሞ የአካባቢው ነዋሪ ከረዥም ጉዞና መንገላታት እንዲሁም አላስፈላጊ ወጪ በማላቀቅ የእህል ወፍጮ በመትከል ቤተ ክርስቲያንን እየጠቀሙ የአካባቢውን ነዋሪ እያገለገሉ የሚገኙ ብርቱ ምዕመናን በጎ ተግባር በዛሬ የደጉ ሳምራዊ መርሃ ግብር ልናወሳቸው ወደድን። በቀደመው የክርስትና በገጠር አምድ ዝግጅታችን በሆሳዕና ሀገረ ስብከት የገዴ ገነት መድኃኔዓለም ቤተ ክርስቲያንን በስደት ደቡብ አፍሪካ በነበሩበት ወቅት ከሚያገኙት ገቢ አስራታቸውን በማጠራቀም የገዴ ገነት መድኃኔዓለም ቤተ ክርስቲያን እንዲገነባ ያደረጉት አቶ አያሌው አቢቾ የተባሉ ብርቱ ክርስቲያንን በክርስትና በገጠር አምድ ዝግጅታችን ማቅረባችን ይታወሳል። እስቲ ለማስታወስ ያህል ከእርሳቸው ጋር የነበረንን ቆይታ በጥቂቱ ተከታትለን እንመለስ።
ማን አለ እንዳንተ ያለ አማናዊ፣ ለፍጥረቱ የሚራራ ደጉ ሳምራዊ።
ስሜ አየለ አብቾ ይባላለኝ። የሚኖረው በዚህ በገዴ ቀበሌ ገበሬ ማህበር ውስጥ ነው። አይ ክርስትና የተነሳሁት በ1967 ብድቃ አማነ ሚካኤል ላይ ነው። ደግሞ ከዛም ደግሞ ክርስትና ህይወቴ ከተፈጥሮ ጀምሬ ከልጅነቴ እስካሁን ድረስ ሃይማኖት ቀይሬም አላውቅም። ይችን ክርስትና ሃይማኖትን ደግሞ በጣም ነው የሚወዳት። በጣም አድርጌ ነው የሚይዛት። ደግሞ በቤተሰቦቼ ውስጥም በልጆቼ ውስጥም አንድ እንከን የለም። ሁላችንም አንድ ነን። አንድ ሃይማኖት ተከታዮች ናቸው። ከእኔ ጋር ከአባቴ የተረከብኩትን ደግሞ ልጆቼም እኔም ተረክቤ ለልጆቼም አስረክቤያቸው እነሱም ከኔ ጋር አብረው ነው ያሉት። እንደ ሌላ ፕሮቴስታንት እንደ ሌላ ቤተሰብ የተቀያየሩት ነገርም የለም። አብሮ እኔንም እያከበሩኝ ክርስትና ሃይማኖታችንም እቺ የመጀመሪያ መሆኗን አውቀው አብረው ነው ያሉት። በፊት መጠጥ በደንብ ነው የሚጠጣ፣ ጫት በደንብ ነው የሚቅመው። ቃሚ ነበርኩኝ። ብቻዬ በቃ በር ዘግቼ እቅማለሁ። እግዚአብሔር አንተ ከዚሁ አትለውጠኝም ወይ እያልኩ እና አረቄ ቤት ደግሞ አረቄ ቀኑን በሙሉ እዛ ቁጭ ብዬ ነው የሚውለው እየጠጣሁ ማለት ነው። ከዛም በቃ ድህነትም ያለው ብርም እያለቀ መጣ፣ ድህነትም እየገባ መጣ። እንዲህ እየሆንኩ ስኖር ልማት ሄድኩ ትቼ ልጆቼንና ባለቤቴን ጥዬ ወደ ሳብሪ የሚባልበትን ልማት ሄጄ መጀመሪያ ማህበር የሚጠጣ ነበር። ማህበር ለመውጣትም ጊዜ ደርሷል። ከዛ መጥቼ እየሰራው በቃ እግዚአብሔር ደግሞ እንትን እያሻሸላ ኑሮውንም ሁሉንም ነገር እያሻሸላና እንትን እያደረገ መጣ። ከዛ መጣው ማህበር አወጣው። ከዛም ያሉትን ትንንሽ ነገሮች እያመጣው እዚሁ እየተካው እየተካው፣ ሁለተኛ ደግሞ ተመልሼ ሄድኩ። ተመልሼ ሄድኩ፣ ሄጄ እዛው በቃ ሰርቼ ለቤቴና ለኑሮዬ የሚያስፈልጉትን ነገሮችን ይዤ መጣው። ከዛን በኋላ ደግሞ እዚህ ጋር አንድ 2 አመት እንደሆነ ቆየው። ከዛን እግዚአብሔር ስረዳ ደግሞ ፓስፖርት ሊቆርጥ ሲሄድ አይ ይሄ ሰውዬው ምን አባቱ በምንድን ነው ደቡብ አፍሪካ ሊሄድ ይህንን ፓስፖርት እየቆረጠ ነው እያሉ በቃ የሰፈሩ ሰዎች እንትን ሲሉኝ ነበር። እዛም እኔ ከማንም ብር አልተቀበልኩም። መድኃኔዓለም ራሱ ደግሞ በራሱ ጊዜ ሰዓቱና ጊዜውን ስለሚያውቀኝ በራሱ ሞላ ገንዘብ ከሰው ሳልቀበል ምን ሳላረግ አንድ ወንድሜ 5,000 ብር ብቻ ሰጣኝ እንጂ ከዛም በኋላ በራሴ ብር ከማንም ሳልበደር በራሴ ብር ሄጄ ደቡብ አፍሪካ ገባሁ። አንድ 4 ወር እንደሆነ ሰርቻለሁኝ። ሲሰራ ደግሞ ውጪ ነው ምናምን እቃ ተሸክመን አዙረን ነው የምንሸጠው። አዙረን ስንሰጥ በ location ማለት እንደ ከተማ ማለት ነው። በቃ በዛ እየዞርኩ እየመጣው እያለው ሌቦች ተጋጠሙኝ። ሌቦች ተጋጥሞኝ በቃ በመኪና ውስጥ እንትን አደረጉ። የሚቀበሉት ነገር የለም። ያው እንደገባው ቦርዴር ነኝ። አንድ እንትን መጥቶ እንትን ሲያደርገኝ እንዲህ የሆንኩት አምስቱ ጣት ሄዶ በአንዱ ላይ አይኑ ላይ ገባ። ከዛም በኋላ አራት ናቸው ያሉት እንዳለ በቃ በ speed በሚመጣ መኪና ውስጥ ገፍትሮ በዛ ውስጥ አስገቡኝና ተመተው እዛ እግሬን ተመተው በቃ ሁለመናዬን ተመትቼ ነበር። ዋናው ግን እግሬ ነው፣ ቀኝ እግሬን ተመትቼው እዛ አንድ የአገሩ ሁለት ሴቶች ነበሩ። በመንገድ ላይ አገኙ። በዛ በወደቁበት ሌላው መጥቶ ደግሞ በላይ ላይ መኪና እንዳይወጣ እነሱ በላይ ላይ ወደቁ። ከዛም በኋላ ሌላው መኪና አስገድደው በመኪና ወስደው ሆስፒታል አስገቡኝ። መድኃኔዓለም እንዴት እኔንና ልጆቼን ሳይጠነክሩ ያሉትን ልጆቼን በሕፃንነት ጥዬ ወጥቼ እንዴት ነው እዚህ አገር አምጥተህ ደግሞ በምድረ ባዳ ትገለኛለህ ብዬ መድኃኔዓለምን በጉልበቴ እዛ በተኛሁበት በሆስፒታልም እምባዬን እያፈሰስኩ እለምን ነበር፣ ጠይቅ ነበር መድኃኔዓለም እያልኩ ስጠይቅ ስጠይቅ በስድስተኛ ወር ከሆስፒታል ወጣው። ከዛም በኋላ ደግሞ ከሆስፒታሉ ከወጣው በኋላ ለመስራትም አቅም አልነበረኝም። አቅም ባለመኖሬ መጀመሪያ location የሚባል ያው ሰፈር ዞሮ ልብስና ማንኛውም ነገር የመስራት ተሸክሞ የመስራት እንትን አለ። ያንን ለመስራት አልተቻለም፣ አልቻልኩም። ከዛም በኋላ ሆስፒታል ከወጣው በኋላ ደግሞ ወደ ሌላ በሆነችበት በአንድ ሱቅ በማትሰራበት ሱቅ ሄጄ አማቼ ወስዶ እዛ ላይ አስገባኝ። ከዛም በኋላ እየሰራው እየሰራው በምሰራ ጊዜ ዛሬ ሰርቼ ከዋልኩት 100 ብር ከተሰረች 50 ብር የመድኃኔዓለም ነው። 100 ብር ሰርቼ እንደሆነ 100ዋን ብር ከማንሳቴ በፊት 50ዋን ብር ለመድኃኔዓለም ብዬ አስራት በየቀኑ እያነሳው እያስቀመጡ እያነሳው እያስቀመጡ እያነሳው እያስቀመጥኩ የ3ና የ4 ወሩን እዚህ ይልካለኝ። ሲልክ ደግሞ ባለቤቴ ብዙ በመድኃኔዓለም እኔን ያደነኝ አምላክ፣ ሕይወቴን ያተረፈኝ አምላክ፣ ለዚሁ ላደረሰኝ ጌታዬ አንቺ ደግሞ በዙ በሆነ ባልሆነ በትንሽ ገንዘብ ራስን ተሰናክለሽ እኔንም መሰናከያ ውስጥ እንዳታስገቢ እያልኩ ለእሷ ደግሞ የሆነ ጨው መግዣም ትንሽ ነገሮችን ትንሽ ነገሮችን እየላኩ ያንን ብር አምጥታ እዚህ እየሰጠች እያስረከበች በአንድ 5 ሳንቲም ሳትታለል እያመጣች እያስረከበች ነበር። ከዛንም እንደዛውም እየሰራው እየሰራው የየወሩን የየቀኑን የየቀኑን አንድ የሆነ ሳጥን አለች። ሳጥን ሰርቼ ነው በራሴ ሰርቼ በዛ እየወረወርኩ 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 እዚህ ጋር እያደረግኩ ክብር ለሱ የደረሰው ለዚህ ደረጃ የደረሰው በዛ በእስራት በሰራሁት በየቀኑ እያነሳው እያነሳው በላኩት በዚሁ ደርሶ በዚህ ደረጃ ደረሰ። ምላንም ምንም የምናረገው ነገር በቃ መንቀሳቀሻ ራሱ ምንም ስለሌለን በጣም በጣም አሳዛኝ ሆኖ ነው የቀረ። እንደገና ደግሞ አንድ ጨምሬ የሚያሳስበው ይኸው ዙሪያው ደግሞ እንደሚታዩ ነው። ይሄው ነው በቃ የቤተ ክርስቲያን ዙሪያ ደግሞ እንዲህ ሆኖ ሲታይ እኔ ራሴ ሲወጣ ሲገባ በጣም እምባዬ ነው እንትን የሚያደርገኝ። ዙሪያው ይሄ ነው እና አዳራሹም ደግሞ የስብሰባ አዳራሽም የሰንበት ተማሪዎች የሚማሩበትም ትምህርት ቤትም የለም። ይሄው ነው እናንተም እንደሚታዩ ማለት ነው። ይኸውላችሁ አሁን ራቁቱን ነው ያለው፣ ቤተክርስቲያን ራቁት ናት። የሰንበት ተማሪዎች የሚማሩበት ትምህርት ቤትም የለም እና ህፃናቶች መዋዕለ ህፃናትም ለማስተማርም ቦታና አቅጣጫ የለንም።
ታዲያ በሀገር ውስጥና በውጭ ሀገር ያሉ በርካታ በጎ አድራጊ ምዕመናን የአቶ አየለን በጎ ስራ ለመደገፍ የበኩላቸውን ድጋፍ በማድረግ ቤተ ክርስቲያኑ የራሱ አጥር እንዲኖረውና አገልግሎት እንዲሰጥ አድርገዋል። አቶ አየለ አቢቾም በዘላቂነት ቤተ ክርስቲያኑ ራሱን እንዲችልና የአካባቢው ነዋሪ ተጠቃሚ የሚያደርግ ስራ ለመስራት የነበራቸውን ህልም ለማሳካት የሀገር ሽማግሌዎችና ሰበካ ጉባኤውን በማስተባበር ከበጎ አድራጊ ምዕመናን በተገኘው የገንዘብ ድጋፍ ከመንግስት ቦታ በመረከብ ለአካባቢው ነዋሪ አስፈላጊ የሆነውን የእህል ወፍጮ በመትከል የአካባቢው ነዋሪ ከረጅም የእግር ጉዞና ድካም በማላቀቅ በአቅራቢያቸው እንዲገለገሉ በማድረግና ቤተ ክርስቲያኑም ራሱን እንዲችል ለሌሎችም የሥራ ዕድል እንዲፈጠር ማድረግ ችለዋል።
ስሜ ዲያቆን አክሊሉ እባላለሁ። አካባቢ ገዴ መድኃኔዓለም ሰንበት ተማሪ አገልጋይ ነኝ። እዚህ ገዴ መድኃኔዓለም አካባቢ ነው የሚያሳልፈው። ቤተክርስቲያን ውስጥ ላይ ደግሞ ብዙ ጊዜ አገላግላለሁ። ዲያቆን ነኝ። ባለ አቅም ደግሞ አገላግላለሁ። እዚሁ ደግሞ ወፍጮ ደግሞ ኪሎ እየመዘንኩ ነኝ፣ ብር እየተቀበልኩ ማለት ነው። ከዛም የበለጠ ደግሞ በዚህ ጉዳይ ነው እያገላገልኩ ነው። በቤተክርስቲያኑ እያገዝኩ ነበር። ቤተክርስቲያኑማ በፊትማ በጣም በጣም ምንም የለችም። እንኳን ጴንጤ ራሱ መጀመሪያ ብዙ ጊዜ እዚህ ውስጥ ሌላ መጠጦች ይነገዳል ብሎ አሾፎ ነበሩ። ግን ደግሞ ቀና ወጥቶን ደግሞ እንደዚህ ደረጃ በቆርቆሮ ታጥሯል፣ ወፍጮም ቆሟል። ይሄ ደግሞ የማህበሩና የእግዚአብሔር ስራ ነው እንደዚህ ያደረገው። ከዛም የበለጠ ደግሞ ቤተክርስቲያኑ ከዚህ በፊት ድሮ አባቶቻችን በጣም እየለፉ በጣም እየደከሙ ከዚህ አስክሬናቸውን አንሸከምም ብለው በሁነምራ የሚባል ቦታ አንድ 2 ሰዓት መንገድ ማለት ነው በጣም እየተጨነቁ በቃ ከዛ በኋላ ደግሞ አባቶቻችን በጣም እየለፉ ቤተክርስቲያኑ ደግሞ እዚህ ደረጃ ደርሷል። እንደዚህ እንደተከለ አድርጓሉ። እነሱ የለፉበት ቦታ ደግሞ እኛም ቀጣዮች ደግሞ እየተሰራ ነው። ቤተክርስቲያኑ በጣም በፊት ደግሞ ምንም የላትም፣ ባዶ ነበረች። እንኳን በመሬቱን ራሱ ከሰው ለምኖ ነው እንደዚህ ያደረጉት። ከዛ የበለጠ ደግሞ አሁን ደግሞ ይሄ ደረጃ ደርሷል። እግዚአብሔር የተመሰገነ ነው።
ባለፈው በደቡብ አፍሪካ እያለሁ በየወሩ በየቀኑ በየቀኑ የሆነች ኮረጆ ነገር ሰርቼ ቤተክርስቲያኗን አግዛለሁ፣ ለቤተክርስቲያኗ እረዳለሁ ብዬ በየቀኑ ከምሰራው አስራት እያነሳው የራሴን የስራዬን ውጤት ሳላገኝና ሳላነሳ በፊት የመድኃኔዓለም እያልኩ አስራት እያነሳው እያነሳው አስራቱን እንትን እያደረግኩ አጠራቅሜ አጠራቅሜ ወዲህ እያደረግኩ ቤተክርስቲያኗ በዛም በሌሎችም ድጋፍ በዛም ድጋፍ ደግሞ ተነስታ ለዚህ ደረጃ ደርሳለች። ያኔም እኔ የራሴን አይደለም፣ እኔ ብዙ እዛ ነገር ደቡብ አፍሪካ እያለሁ ብዙ ጉዳትና ብዙ ነገሮችን ፈተናዎችን ተጋጥሞልኝ ነበር። ያንን ፈተና ደግሞ እንትን ከፈተና ያወጣልኝና ያስመለጠልኝ መድኃኔዓለም ስለሆነ የእሱን ስለት መቼም አልረሳም ብዬ እዛም እየሰራው እዚህም መጥቼ ደግሞ ራሴን ልፋትና ራሴን ቤቴን ንብረቴን ለቅቄ ወደ ውጭ እየተመላለስኩ ወዴትም ወዴትም ሳልሰለች እየሰራው ነኝ። በስራዬም ደግሞ ልማቱም ይሄ ሆኗል እና በጓደኞችም በወገኖችም በአባቶች በእናቶችም ድጋፍ ተሰርቶ ለዚህ ደረጃ ደርሰዋል። የኔ ባለቤት ወፍጮ የሚሄዱበት አይሴ የሚባልበት አለ። የ2 ሰዓት መንገድ ነው። ሆሳና ራሱ የ4 ሰዓት መንገድ ነው። በእግር ጉዞ ነው የሚካሄደው። ፉነምራ 3 ሰዓት ቢያንስ 3 ሰዓት መንገድ ነው። እንደዛውም አንገጫ ሄደውም ማብራት ሲጠፋባቸው ማብራት ሳይኖር ሲቀር 2ና 3 ቀን እያደሩ ቤት ለመምጣትና ለመመለስ ደግሞ መኪናም አያገኙም፣ ሞተርም አያገኙም ነበር። ስለዚህ በዛም ብዙ ጉዳትና ብዙ ደረጃዎች ብዙ ነገሮች እየተጎዱ ነበሩ። አሁን ግን ከዚህን ይሄ ወፍጮ ከመቋቋሙ በፊት እዛን የ3ና የ4 ሰዓት መንገድን ጉዞ ለመሄድ ሲፈልጉ ሞቶርና አህያ በአህያ ጭነው ነው። አህያ እዛ ጅብ እያስጨነቃቸው በብዙ ተኩላዎች እየተበሉ ራሳቸውን ራብና ጥም ውሃ የማያገኙበት አካባቢ ነው እና ምግብም ያላገኙበት አካባቢ ነው። በዛን አካባቢ ደግሞ ብዙ ጉዳትና ብዙ ጉዳት እየተጋጠመላቸው 3ና 2 ቀን ውሎ አድሮ ነው የሚመጡት። ከዛም ሞቶሩን ካገኙ ሞቶር እዚህ መግባት ከጀመረ እዛን አካባቢ ለመድረስ ማለት ነው 200ና 100 ወይም ቢያንስ በኢሉ ደረጃ ከ200 እስከ 100 ድረስ እሱን እየከፈሉ ነው ትራንስፖርት እየከፈሉ የሚሄዱበት። ያንንም መብራት የለም ተብለው ያንንም ጥሎ ይመጣሉ። በዛን አካባቢ ደግሞ ብዙ ጉዳትና ብዙ ነገሮች ነበሩ። ይሄ ወፍጮ ለማቋቋም እቅድ ከያዝን ወደ 4ና 5 ወር ነው። በዛን አካባቢ ብዙ ልፋትና ብዙ ሩጫ ብዙ እና እግዚአብሔር ይስጣቸው አባቶቻችን እናቶቻችን፣ እናቶች በቡና አባቶች ደግሞ እንጨት በመፍለጥ እንጨት በማጓጓዝ የራሳቸውን እንጨት እየሰጡ የራሳቸውን ምስማርን እየገዙ እያገዙን ብዙ ወደ 5 ወር እንደዛ ባልዋሽ ወደ 6 ወር እንደዛ ነው እንቅስቃሴና ቅስቀሳ የጀመርነው። በዛን ደግሞ ብዙ ፍጆታና ብዙ ጉልበትም እየፈጃብን ብርም ደግሞ በተቻለን በተዳረሰና በእርዳታ በተደረገልን እርዳታ መሰረት በብዙ ባጀት ነው የተሰራ። ወፍጮው የተገዛና እና መካኒኩ ጭምር ወደ 320 ሺህ እንደዛ ጨርሰዋል። ትራንስፖርት የሚተክል እና ባለሙያውን ጭምር 320 ሺህ ወፍጮ ላይ ያለቀ ነው። እንደገና ቤቱ ሲሰራ ለቤቱና ለቆርቆሮው ለሙስማሩ እና አሸዋ ሲሚንቶው ያም ሲጓጓዝ ወደ 200 ሺህ ያንን ብር ፈጅቶ ነው የተቋቋመው። ወፍጮ በናፍጣ ነው የሚሰራ። በናፍጣ ይሰራል። በቀን 20 ሊትር ይጨርሳል። 20 ሊትር ይጨርሳል። እንደገና ውሃ ብዙ ውሃ ይጓጓዝበታል። በየባርሜል 6 ባርሜል አለበት። በዛ በስድስቱ ባርሜል በየቀኑ ውሃ ይቀዳል፣ ውሃ ይጨመርበታል። እና ደግሞ በሚዛን 1 ኪሎ 1 ብር ከ50 ሳንቲም ነው እያስከፈልን እያስፈጨን ያለ ነው። እንደ ሌላ ቦታና የሰዎቹ የአካባቢው ህብረተሰብ በጣም ተጎጂና በጣም ከሩቅ ሀገርም ስለሚመጡ ብዙ ወፍጮም ስለሌለባቸው የመጀመሪያ እስከሆነልን ድረስ በ1 ብር ከ50 እናስፈጫለን። ሌላ ጋ ግን ሄደው የሚያስፈጩት በ2 ብር ነው ኪሎ የሚያስፈጩት። እኛ ግን ህዝቡ ይጠቀም፣ ለህዝቡ አገልግሎት እናደርጋለን። ይህም የእግዚአብሔር ስጦታ ስለሆነብን በምንለው በህዝቡ እንትን እንዲሆንላቸው በ1 ብር ከ50 ሳንቲም እያስፈጨን ነው ያለ ነው።
ስሜ አልማዝ ባራሞ።
የት ነው የምትኖሪው?
ጎርጣ ነኝ።
እዚህ እንግዲህ ለምንድን ነው የመጣሽው ዛሬ?
እዚህ ለወፍጮ መጥቻለሁ።
ከዚህ በፊት ወፍጮ የት ነው የምታስፈጭ የነበረው?
ከዚህ በፊት ፉነሙራ ሀይሲ ሄደን ነው አንገጫ እየለፋን ነው የምንሄደው።
ስንት ሰዓት ደርሳችሁ ትመጣላችሁ? ድካሙስ እንዴት ነበር? እስኪ ያለፈውን ንገሪኝ።
በጣም ማብራት ያስቸግራል። ሁሉም ነገር መንገዱ ሩቅ ነው። አሁን እዚህ ቅርብ አግኝተን በጣም ደስ እያለን ነው።
በፊት ፉነምራ ነው የምታስፈጨው። ያው ፉነምራ ከዚህ 2:30 እስከ 3 ሰዓት ነው። ያ እዛ ጋር ስትሄድ ማብራት ይጠፋል። ህፃናትን አስቀምጣ መታ እዛ ተንገላታ ከመቼ መቼ ይመጣል እያለች ስትቸገር ነበር። ግን ከዛ ወዲህ ይሄኛው ወፍጮ እዚህ ከተተከለ ወዲህ በቃ ሰላም አግኝተናል በጥቂቱ። ይህም በቂ ሳይሆን በመጠኑ መጀመሪያ ካለን ችግር ትንሽ የተሻለ ድጋፍ አግኝተናል።
በጣም ደስተኞች ናቸው እና ሃይማኖት ደግሞ የሃይማኖት ልዩነት የለንም። የሃይማኖት ልዩነት የለም። ሙስሊምም ይመጣል፣ ጴንጤም ይመጣል። ማንኛውም መጥቶ እንዲያስፈጫ የሁሉ ነው እንጂ የተዋሕዶ ቤተክርስቲያን አይደለም። ወፍጮ የአካባቢው ህብረተሰብ ተጠቃሚ እንዲሆን ነው የተቋቋመው።
አሁንማ እዚህ ጋር ስራ እድልማ በጣም አምስት ሶስት ሰዎች አራት ሰዎች እድል ተፈጥሯል ማለት ነው። አንደኛው ውስጥ ላይ የሚያስፈጫ አለ አንድ፣ ከዛም ደግሞ ሁለተኛ ደግሞ ዘበኛ አለ፣ ሶስተኛ ደግሞ ኪሎ ይመዝናል፣ ብር ይወስዳል። እንደዚህ ደግሞ በቃ ስራ እድል አላቸው። ከዛ ደግሞ ሌላውም ደግሞ ሌላ ሰውም አለ። አሁን ለምሳሌ በወር በወር ላይ እየፈራረቁ አንዱ ደግሞ ሲወጣል፣ አንዱ ደግሞ ይገባል። አሁን በዚህ ውስጥ ደግሞ ብዙ ደካሞ ስላሆኑ በዛን ደግሞ እያገዘን ደግሞ ለቤተ ክርስቲያኑም አንድ በኩል ደግሞ እየረዱ ነው፣ በአንድ በኩል ደግሞ ቤተሰቦችም እየረዱ ነው ማለት ነው። በወር በወር እየተቀያየሩ በወር እየተቀያየሩ ማለት ነው እየሰሩ አንድ በኩል ቤተክርስቲያኑ እየረዱ ነው፣ አንዱ በኩል ደግሞ የነሱ ኑሮን ደግሞ እየረዱ ነው አሉት።
በቀን የሚገኘው ገቢ ያው ግፋብል 2200 እንደዛ ይሰራል። ከዛም 2000 ይሰራል፣ 1800 እንደዛ ይሰራል። እንደ ቀኑና እንደ ወረፋው ነው።
ኧረ ለእነሱማ እንኳን የምለው እንኳን በልቤ ውስጥ ያለው እንኳን ነግሬ አልጨርስም። እንኳን በልቤ ውስጥ ያለው የእነሱ በጣም በጣም ከኔም የበለጠ ደግሞ የአካባቢ ህዝቡ ደግሞ አሁን የሶስት የአራት ቀበሌ ህዝብ ራሱ በጣም እያመሰገኑ ነው አለው። እንኳን ደስታው መግለጽ እንኳን የዛን ቀን ደግሞ እንኳን ብዙ ሰዎች መጥቶ ማለት ነው እንኳን ይሄ ማህበሩን በጣም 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 አመሰግኖ በጣም ደግሞ እግዚአብሔር ከዚህ ከፍ ያደርግላችሁ ብሎ በጣም አመሰግኖ ነው የሄዱት።
በጣም ደስ ብሎናል። አሁን ለዚህ ቤተክርስቲያን እኛ የራሳችንን አንዱ በመጸለይ ሌላ ደግሞ እግዚአብሔር በጸጋ ከዚህ የበለጠ ጸጋ ይስጣት፣ ሀብት ይስጣት እያልን እየጸለይን ደስ ብሎናል። ቤተክርስቲያኒቷ ከዚህ የበለጠ ነገር ታደርጋለች ብለን እየጠበቅን ወደፊት እንግዲህ እየጠበቅን ያለነው ይሄንን ያደረገች ቤተክርስቲያን እግዚአብሔር ያላትን ነገር ሲያሰፋላት ሌላ ተጨማሪ አሁን እዚህ ጋር ያለው የሚታየው የዚህ ወፍጮ ተጠቃሚ አሁን በዚህ ቀበሌ ብቻ አይደለም፣ የዚህ ቀበሌ ህዝብም እቺ ወፍጮ አትችልም። ግን ተጨማሪ በጎረቤት ያሉት ቀበሌያት በዚህ ወፍጮ ነው ተጠቃሚ እየሆነ ያለው። ከዚህም አንጻር ሁሉም ሰው እቺን ቤተክርስቲያን እየባረካት ነው ያለው እና ቢቻልና መልካም ፈቃዱ ቢሆን ሌላ ወፍጮ ቢጨመር እንግዲህ የበለጠ በረከትን ታገኛላችሁ ብለን ነው የምንገምተው።
እሺ፣ ምስጋና የምናቀርበው ለኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ምእመናን በሙሉ በውጭ ሀገርም ላሉት፣ በኢትዮጵያም ላሉት፣ በአሜሪካም ያሉት፣ በጀርመን፣ በእንግሊዝ፣ በደቡብ አፍሪካም ያሉት ወገኖቻችን ለዚህ ላደረሱን፣ ለዚሁ ደረጃ ስላደረሱን ለዚሁ ደግሞ በጣም ለዚሁ ደረጃ አድርሶን ህዝቡና ማንኛውም ህዝብ ክርስቲያን ነው ጴንጤ ነው ሳይሉ እየረዱን ለዚህ አገልግሎት ስላደረሱን በጣም ምስጋናችን ከፍ ያለ ነው። ምስጋና ይድረሳቸው። ባሉበት በስራቸው ላይ፣ በእንጀራቸው ላይ፣ በሚሰሩት ስራ ላይ መድኃኔዓለም ራሱ በእጁ ራሱ እንጀራቸውን ያስፋላቸው።
አቶ አየለ አቢቾ በሰው ሀገር ስደት ሆነው አስራታቸውን እያጠራቀሙ የእግዚአብሔር ቤት እንዲሰራ፣ ወገኖቻቸው ወደ ሌላ እምነት እንዳይሄዱ ፈጣሪን እንዲያመልኩ በጎ ማድረግ በመቻላቸው የእርሳቸው በጎ ሥራ ሌሎቹን አነሳስቶ ዛሬ በዚህ በገዴ ገነት መድኃኔዓለም ላሉ የሁሉም እምነት ተከታዮች አገልግሎት የሚሰጥ ወፍጮ ተተክሎ ሕዝቡም ከድካም ተላቆ በደስታ እንዲኖሩ ማድረግ ተችሏል። በጎ ማድረግ መልካም መዓዛ እንዳለው ሽቶ ነው። ለሌሎች ያርከፈከፉት የሽቶ መዓዛ ለራስም ይተርፋልና ሁላችንም ለበጎ ነገር የተጋን እንሁን።